የኢቲቪ ዜና 57 በቀጥታ ወደ እናንተ በመሻገር ላይ ይገኛል። 2 ሰዓት ሆኗል። ዜናዎቹን የመራው ሮዛ መኮንን አብሬያችሁ ቆያለሁ። በያላችሁበት መልካም ምሽት ይሁንላችሁ። ለትምህርት፣ ለኢንዱስትሪ፣ ለቴክኖሎጂና ለምርምር ትስስር መንግስት ልዩ ትኩረት ሰጥቶ እንደሚሰራ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። የሳይንስና ከፍተኛ ትምህርት ሚኒስቴር የመጀመሪያውን የከፍተኛ ትምህርት ምርምር፣ የቴክኖሎጂና የኢንዱስትሪ ትስስር ጉባኤን አካሂዷል። ሳራ ሳህለስላሴ።
በቴክኖሎጂ ኢኖቬሽንና ፈጠራ የላቀ አበርክቶ ያደረጉ ግለሰቦችና ተቋማትን በየዓመቱ ሽልማት የሚያበረክት ብሔራዊ የሳይንስ ሽልማት ጉባኤ በአዲስ አበባ ተመስርቷል። ጉባኤው በከፍተኛ የትምህርትና ስልጠና ተቋማት እንዲሁም በኢንዱስትሪው መካከል ትስስር ለመፍጠር ያለመ ስለመሆኑም ተገልጿል። የመድረኩ አዘጋጅ የሆነው የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርካቶም ጉባኤው ከፖሊሲ አውጪዎች ጋርም ትስስር ለመፍጠር ያለመ ስለመሆኑ ተናግረዋል።
ብሩህ አእምሮ ያላቸው በርካታ ኢትዮጵያውያን አዳዲስ የሳይንስ ምርምር ግኝቶችን፣ ፈጠራና ቴክኖሎጂ በማበልጸግ ለኢትዮጵያና ለዓለም ሕዝብ የበኩላቸውን አስተዋጽኦ እንዲያበረክቱ ተቋማዊና ዘላቂነት ያለው አሰራር ስርዓት ማበጀት አስፈላጊ ሆኖ በመገኘቱ፣ ኮንቬንሽኑ በየዓመቱ በሚካሄድበት ወቅት ሳይንቲስቶች፣ የፈጠራ ባለቤቶችና ቴክኖሎጂስቶች የላቀ የስራ አቅርበው አሸናፊ ከሆኑ Ethiopian Science Prize እንዲበረከትላቸውና እንዲበረታቱ ምቹ ሁኔታ ከዛሬ ጀምሮ ተፈጥሯል። ይህ ሽልማት በአገሪቱ ትልቁ የሳይንስ ምርምር ግኝቶች፣ የፈጠራዎችና የቴክኖሎጂዎች ልህቀት ማበረታቻ ሆኖ ይቀጥላል።
በጉባኤው የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴም ሳይንስና ቴክኖሎጂ እንዲሁም የሀገር በቀል እውቀቶች ለሀገር እድገት ጉልህ ሚና እንዲያበረክቱ ትኩረት ሰጥቶ መስራት ያስፈልጋል ብለዋል።
የዚህ የትምህርት የምርምርና ቴክኖሎጂና ኢንዱስትሪ ትስስር ኮንቬንሽን ዋና ዓላማም በትምህርት፣ በሳይንስ፣ በቴክኖሎጂ፣ በምርምር፣ በፈጠራና ልማት እየተሳተፉ ያሉ የመንግስትና የግል ተቋማትን በጋራ ለማገናኘትና ጥራትና ተገቢነት ያለው ትምህርት፣ ሳይንስና ቴክኖሎጂ ከማህበረሰብ እና ከኢንዱስትሪ ፍላጎት ጋር ተናቦ ለሀገር ልማት እንዲውል ለማስቻል መደላደል መፍጠር ነው።
ለዚህም በመንግስትና በግል ዘርፉ ቅንጅታዊ አሰራር ሊኖር ያስፈልጋል ብለዋል።
ተሰጥኦ ያላቸውን ወጣቶችና ምሁራን ውጤታማ ምርምር ላይ እንዲያተኩሩ ሁኔታዎችን ማመቻቸትና ማበረታታት፣ የምናፈራቸው የሳይንስ ምርምር ውጤቶች ለሁሉም ተደራሽ እንዲሆኑ የዘመኑን ቴክኖሎጂ በመጠቀምና የተደራጀ የመረጃ ቋት ማዕከል በማቋቋም ለትምህርትና ምርምር አገልግሎት እንዲውሉ መስራት እጅግ ጠቃሚ ይሆናል። ሳይንስና ቴክኖሎጂ የቅርብ ቤተሰብ ከመሆናቸውም ባሻገር እጅግ ተደጋጋፊ በመሆናቸው በእነዚህ ዘርፎች የተሰማሩ የመንግስትም ሆኑ የግል ተቋማት ጥረታቸውን ማቀናጀትና አብረው ማዳበር ይጠበቅባቸዋል።
ወደ እውቀት መር ኢኮኖሚ በሚል መሪ ሀሳብ የተዘጋጀውና ለ4 ቀናት የሚቆየው ጉባኤው የከፍተኛ ትምህርት ተቋማት ተወካዮች፣ የምርምር ተቋማት ዳይሬክተሮች፣ የኢንዱስትሪ ባለቤቶችና መሪዎች የተገኙበት ነውም ተብሏል። ብሔራዊ የሳይንስ ሽልማት በሀገር አቀፍ በተዋቀረ የመማክርት ቦርድ እንደሚመራም ነው በመድረኩ የተገለጸው።
ከዚሁ ጋር ተያይዘው የትምህርት ቴክኖሎጂና የኢንዱስትሪ ትስስርን ወደ እውቀት መር ኢኮኖሚ ለመውሰድ የተጀመሩ የልማት አቅጣጫዎች ላይ በትኩረት ሊሰራ እንደሚገባ ተገልጿል። ቶማስ ኃይሉ።
የሳይንስና ከፍተኛ ትምህርት ሚኒስቴር በከፍተኛ የትምህርትና ስልጠና ተቋማት እንዲሁም በኢንዱስትሪ መካከል ትስስርን ለመፍጠር ታሳቢ አድርጎ ባዘጋጀው መድረክ የትምህርት፣ ምርምር፣ ቴክኖሎጂና የኢንዱስትሪ ትስስር ኮንቬንሽን ወደ እውቀት መር ኢኮኖሚ በሚል መሪ ሀሳብ በተለይ የመንግስት ብዝሃ ዘርፍ የልማት አቅጣጫና በአስቻይ ዘርፎች ትብብር ዙሪያ የፓናል ውይይት ተካሂዷል። በዚህም በኢትዮጵያ የኢንዱስትሪ ባህል አለመዳበርና በማዕድኑ ዘርፍም ቢሆን የሚስተዋለውን የፖሊሲና ተቋሙን የማጠናከር ተግባር ተዳስሷል።
የኢንዱስትሪ ባህል አልዳበረም ገና ሀገራችን ላይ። የሰለጠነ የሰው ኃይል እጥረትም አለ። በሚፈለገው ልክ አይደለም። ጉልበት እንደ ልብ እንደሚገኝ ነው የሚገለጸው። ነገር ግን የሚፈለገውን አይነት የሰለጠነ የሰው ኃይል በማግኘት ረገድ ከፍተኛ ችግር ያለበት ነው። የኢንዱስትሪ ዘርፍ በጥናትና በምርምር በስርጸት የተደገፈና የበቃ ነው ተብሎ የሚወሰድ አይደለም።
27 years ማዕድን የመንግስታችን priority አልነበረም። ለምን source of conflict ሊሆን ይችላል በሚል Just left ahead ማለት ነው። So አሁን መንግስት ያስተካከለው ምንድን ነው? Policy issue እና institution issue ነው።
የግብርናው ዘርፍ በብዙ ተግዳሮቶች ውስጥ ባለፉት 10 ዓመታት ውስጥ 5% ማደጉ የተገለጸ ሲሆን ይህንንም ለማሻሻል እየተሰራ ስለመሆኑ ተጠቁሟል። በሌላ በኩልም የቱሪዝሙ ዘርፍ ያለበት ወቅታዊ ሁኔታም ተዳስሷል።
አሁን የደረስንበት የግብርና ደረጃና የህዝብ ብዛት ፍላጎቱ እውቀትን demand ያደርጋል። ይሄንን በሳይንሳዊ በሆነ technical እውቀት፣ የ organization፣ የ managerial፣ የገበያ፣ አጠቃላይ ከፖሊሲ ጀምሮ ያሉትን በደንብ craft ለማድረግ ሞክረናል። በተለይ ከ higher education ጋራ አሁን ያለው relation በቂ ነው የሚል የለንም። የተወሰነ ያህል ግንኙነት አለ። Research ለብቻው ይሰራል፣ ዩኒቨርሲቲዎች ለብቻቸው ይሰራሉ። በእንደዚህ አይነት ብዙ ልንሄድ አንችልም።
ለቱሪዝም ኢንዱስትሪው ወሳኝ የሆኑ መሰረተ ልማቶችንና አገልግሎት ሰጪ ተቋማት የሚስፋፉበትን፣ በዓለም አቀፍ የቱሪዝም ገበያ ፉክክር ውስጥ ብቁና ተወዳዳሪ ለመሆን ጠንካራ የገበያ ትስስር በመፍጠር የማስተዋወቅ ስራ የሚሰራበትን፣ በቱሪዝም ልማት ውስጥ ለሚሳተፉ ተዋናዮች ትብብራዊ ግንኙነት የሚጠነክርበትንና በኢንዱስትሪው ውስጥ የሚታየውን ከፍተኛ የአቅም ውስንነት ማስወገድ የሚቻልበትን ሁኔታ እንደ ፖሊሲ አቅጣጫ በመያዝና ዝርዝር ስትራቴጂዎችን በመንደፍ ወደ ስራ ገብቷል።
የከፍተኛ ትምህርት ተደራሽነት መሻሻል ቢያሳይም በዓለም አቀፍ መመዘኛ መስፈርት መሰረት አሁንም ብዙ ስራ መስራት እንደሚያስፈልግ ተገልጿል። በሌላ በኩል ግን ጥራት ያለው የተማረ ዜጋን ከመፍጠር ጋር በተያያዘ ችግሮች ስለመኖራቸውም ተገልጿል።
ትምህርት የተስፋፋ፣ ብዙ ሰው እየተመረቀ ነው። በቴክኒክ ሙያም እንደዚሁ ሰው እየወጣ ነው። ነገር ግን አሁን ክቡራን ሚኒስትሮች ሲያቀርቡት የነበረው አንዱ ችግር የብቃት የ skill deficit ችግር አለ። Mismatch፣ skill mismatch አለ። የ skill ና labor market mismatch አለ። ይሄ ከምን የሚነሳ ነው? አጠቃላይ system ኡ፣ curriculum ኡ፣ ስርዓቱ coherent የማድረግ ጉዳይ አንዱ እንደ ክፍተት ይታያል ማለት ነው።
በተለይ የከፍተኛ ትምህርት መዳከም ለእኔ ዝም ብለን ስናሸው ምን ስናደርገው ብንውል የማንሸሸው ነገር is significant የሆነ የ quality እና ይሄ producing capable እና competent እውቀት ያላቸው ሰዎች produce የማድረግ significant ችግር አለብን። I think ዲግሪ እንደ ከረሜላ በሰፊው እንበትናለን። But ከዛ በኋላ መጥቶ እነኚህ ሰዎች really capable የሆነ ስራ ለመስራት የሚችሉ፣ ለማፍለቅ የሚችሉ ናቸው ወይ? Because knowledge economy ካልን it's not just simply ከሌላ ቦታ የመጣውን ብቻ እንትን ማድረግ አይደለም። ባለው ላይ መጨመር የሚችል boldness እና independence ይፈልጋል እና የዛ አይነት ነገር produce ለማድረግ አልቻልንም።
የተቋማት ግንባታ ለእውቀት መር ኢኮኖሚ ያለው አስተዋጽኦም በመድረኩ ተዳስሷል። ውይይትም ተደርጎበታል።
ወጣቱ ትውልድ የሀገሩን ሉዓላዊነት በማስከበር ሂደት ኃላፊነቱን እንዲወጣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ጥሪ አቀረቡ። ከተማ አስተዳደሩ ባዘጋጀው የውይይት መድረክ ላይ የተሳተፉ ወጣቶች ባላቸው አቅም ሁሉ ከመከላከያ ሰራዊት ጎን እንደሚቆሙም ተናግረዋል። ዘገባው የአዲስ ሚዲያ ኔትወርክ ነው። ሀምራይት ብርሃኑ ታቀርበዋለች።
የአዲስ አበባ ከተማ አስተዳደር ክብር ለሀገር አንድነትና አብሮነት ለተሰዉ ጀግኖች የመከላከያ ሰራዊት አባላት በሙሉ በሚል መሪ ሀሳብ ከአዲስ አበባ ከተማ ወጣቶች ጋር የውይይት መድረክ አካሂዷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያ በሀገር ውስጥም ቢሆን በውጭ ጠላቶች የተለያዩ እንቅፋቶች ቢገጥማትም በጥንካሬ ማለፍ እንደምትችል ሕዝቡ አስመስክረዋል ሲሉ ገልጸዋል። በተለይም የመከላከያ ሰራዊቱን የሚደግፉና የሚቀላቀሉ ወጣቶች የዚህ ትውልድ አካል በመሆናቸው ኩራት ሊሰማቸው ይገባል ብለዋል።
ኢትዮጵያችን ምንጊዜም ቢሆን የበረታች የበለጸገች፣ ዓለም ላይ ትልቅ መሆኗን የምታሳይ ሀገር እንጂ በተግዳሮት ውስጥ ማለፏ ሊያዳክማት እንደማይችል አይተናል። ስለዚህ በዚህ እይታ ውስጥ፣ በዚህ ስራ ውስጥ፣ በዚህ ሂደት ውስጥ አካል መሆን ደግሞ መታደል ነው። እድለኛ ናቸው። ኢትዮጵያ ትንሣኤዋን እንደገና በምታውጅበት በምታረጋግጥበት ውስጥ የዚህ ትውልድ አካል መሆን ቀላል አይምሰላችሁ። ታሪክ እንዲህ ነው የሚጻፈው።
በምርጫም ይሁን በታላቁ ህዳሴ ግድብ የውሃ ሙሌት የተገኘው ድል ፍሬ እንዲያፈራና የልማት እቅዶች ወደ ተግባር እንዲቀየሩ በማድረግ ረገድ በተለይም የሀገርን ሉዓላዊነት በማስከበር ሂደት ተሳታፊ በመሆን ጭምር ወጣቶች ኃላፊነታቸውን መወጣት እንደሚገባቸውም ምክትል ከንቲባዋ ጥሪ አቅርበዋል።
ዛሬ ሁላችንም እኛም ወታደሮች ነን። ባለንበት የስራ መስክ ወታደሮች ነን። መከላከያዎችን ውስጥ በመሳተፍ ወታደሮች ነን። ወታደር መሆን መከላከያ ሰራዊት ውስጥ መሳተፍ ብቻ ሳይሆን በተሰማራንበት ሁሉ በጽናት በጥቃቅን ነገር ሳንያዝ ትልቁን ዓላማና ሀገራችንን እየተመለከት ለዛ መትጋትና መስራትና ውጤት ማስመዝገብ ነው። አንድ ሁለተኛ ነገር ደግሞ ለሀገርና ለሕዝብ ሰላም፣ ሉዓላዊነት መቆም ክብር መሆኑን በመረዳት የመከላከያ ሰራዊታችን አካል በመሆን በውስጡ በመግባት መከላከያችንን ማጠናከር ነው።
የሀገር መከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የአሸባሪ ቡድን የጦር መሳሪያ አቅም እንዳይኖረው የተደረጉ ዝግጅቶችን በተመለከተ ከወጣቶቹ ጥያቄ የቀረበላቸው ሲሆን ቡድኑ ምንም አይነት የመሳሪያ አቅም የሚያገኝበት አማራጭ እንደሌለ አንስተዋል። ሌተናል ጀነራሉ አክለውም ወጣቶቹ ማህበራዊ ሚዲያን በአግባቡ እንዲጠቀሙም መልእክታቸውን አስተላልፈዋል።
ይሄ አሸባሪው ጁንታ ከውጭ የጦር መሳሪያ የሚያመጣበት መንገድ 99.9% ዝግ ነው፣ አይሆንም። ስለዚህ ይሄ ብቻ አይደለም፣ ሌሎችም ነገሮች ሊሉን ይችላሉ። ሌሎችንም ነገሮች ልክ እንደ ምርኮኛው ማለት ነው። አይታችኋል። የምርኮኞች የዶክተር ኃይሌ ገብረስላሴ የምንድን ነው የታላቁ ሩጫ፣ ከአንድ ሀገር ወሰዱና ያንን በ photoshopping ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማረክን አሉ። ጠቅላላ ኢትዮጵያ ወታደር እኮ ነው፣ የላትም ኢትዮጵያ ወታደር። ስለዚህ እንዲህ አይነት ድሮም ውሸታሞች ናቸው። በውሸት ነው ያኖሩን፣ ውሸት ነው ያደነቆረን። ዛሬም በውሸት ያደነቆረን።
ከተማ አስተዳደሩ ለመከላከያ ሰራዊቱ የጀመረውን ድጋፍ በሁሉም ዘርፎች አጠናክሮ እንደሚቀጥል የተናገሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለሰ አለሙ ናቸው።
ድጋፋችን በፖለቲካውም ይቀጥላል። መከላከያችን ያለን ድጋፍ በኢኮኖሚውም ይቀጥላል። ለመከላከያ ያለን ድጋፍ በማህበራዊ ካፒታሎቻችን ሁሉ ይቀጥላል። ይሄ ህዝብና ይሄ ኃይል የእናንተ የመከላከያ ኃይል ደጀን ነው።
ሰራዊታችን በራሱ ወገኖች ተከድቶ እንኳን አለኝታነቱን አስመስክሯል ያሉት የመድረኩ ተሳታፊ ወጣቶች አቅማቸው በፈቀደ መጠን ድጋፍ ከማድረግ ጀምሮ ሰራዊቱን ለመቀላቀልም ጭምር ዝግጁ መሆናቸውን ተናግረዋል።
ለዚህ ሰራዊት በእውነት በእውነት የሚከፈል መስዋዕትነት ቢኖር ከእግዚአብሔር እንጂ ከሰው ሊደረግለት አይችልም። እውነት ለመናገር ማለት ነው። አርገነው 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 እንኳን ከዚህ በላይ ብናደርግለት እንኳን አንረካም። ለእውነት ለመናገር አንረካም።
የሰራዊት ሚስት ነኝ። ባሌ አሁን በግዳጅ ላይ ነው ያለው። ሁሌ እሱ መሳሪያ ወገቡ ላይ ትጥቅ ይዞ ሳየው እውነቴን ነው ሲወጣ አይዞክ በርታ ላገር ነው ስለው በጣም ነው ደስ የሚለኝ።
ወደፊት በሀብትም እንደውም ካስፈለገ በመሳሪያም ታጥቀን ከነሱ ጋር ጎን እንዳለን ማወቅ እንዳለባችሁ በዚህ አጋጣሚ መግለጽ እፈልጋለሁ።
በመርሃ ግብሩ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ ከከተማው የተውጣጡ ወጣቶችና ተጋባዥ እንግዶች ተገኝተዋል።
ከጀንበር ጋር በማለዳ ሁሉም በየመስኩ የዕለት ሩጫውን ይጀምራል፣ ሕይወትን ለማቅናት፣ ኑሮን ለማሸነፍ። ታዲያ ሁሉም የሚተማመንበት አጋሩ ጋር ሲደርስ ቆም ይላል። ስንቅ የሚሆኑትን አገልግሎቶች በቅልጥፍና አግኝተው ተደስተውም ሩጫውን ይቀጥላሉ። ባሉበት ሁሉ ተገኝቶ የባንክ ምትክ የሚሆነው በስልኮ አሊያም በደንበኛው የትም ይሁን መገኛው ስልኮን ባንክ አድርጎ ባሉበት የሚገኝ፣ አንቺም ባለሽበት ሆነሽ በኤቲኤም ካርድሽ ገንዘብሽን ትሰንቂያለሽ፣ አሊያም በካርድሽ የፈለግሽውን ትገበያያለሽ። በቦታ ሳትወሰን በስልክ ብቻ ከስራህም ሳትጉላላ የተቀላጠፈ አገልግሎት ታገኛለህ። የምንጊዜም አጋራችሁ ነንና ሩጫችሁን ልናፈጥን በቅርበት እናገለግሎታለን። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኢቲቪ ዜና 57 ላይ ትገኛላችሁ። ምርጫ ነክ ወደሆኑ ዘገባዎቻችን አምርተናል። ቻይና ኢትዮጵያ እያካሄደችውን ስድስተኛውን ሀገራዊ ምርጫን በማስመልከት የእንኳን ደስ አላችሁ መልእክት አስተላልፋለች። በቻይና የውጭ ጉዳይ ሚኒስቴር የኢንፎርሜሽን ዲፓርትመንት ምክትል ዋና ዳይሬክተርና ቃል አቀባይ ሊጂያን ዚሃው በማህበራዊ ትስስር ገጻቸው በኩል ባስተላለፉት መልእክት ቻይና የኢትዮጵያ ስትራቴጂክ አጋር ናት፣ የቻይና አፍሪካ ትብብር ወሳኝ ተሳታፊ ናትም ብለዋል። ኢትዮጵያ ያካሄደችው ምርጫ ውጤታማ ሆኖ በመጠናቀቁ ቻይና አድናቆቷን ገልጻለች ብለዋል። በጋራ የተሻለ የትብብር ደረጃ ላይ በመድረስ ህዝቦቻችንን ተጠቃሚ እናደርጋለንም ብለዋል ቃል አቀባዩ። የሚመሰረተው መንግስት የሀገርን ሰላም የማስጠበቅና የህግ የበላይነትን የማስፈን ኃላፊነት እንደሚጠብቀው አስተያየቶቻቸውን ለኢትዮጵያ ቴሌቪዥን የሰጡ የአዲስ አበባ ከተማ ነዋሪዎች ገለጹ። በሀገሪቱ የሚታዩ ማህበራዊ ቀውሶችን ለማቅለል መስራት ይጠበቅበታል ያሉት አስተያየት ሰጪዎቹ የህዝብ ተወካዮች ምክር ቤት መቀመጫ ያገኙ ተፎካካሪ የፖለቲካ ፓርቲዎች የሀሳብ ብዝሃነትን ማስፈን እንደሚጠበቅባቸውም ተናግረዋል። ፋሲካ አያሌው አስተያየቶቹን አሰባስባለች።
ይህ መንግስት አሁን አሸንፏል። ሲያሸንፍ ደግሞ ከፍተኛ ኃላፊነት ነው የተሰጠው ማለት ነው። ህዝብ በካርዱ ኃላፊነት ሰጥቶታል። ስለዚህ አሁን መንግስት ሊሰራ የሚገባቸው ነገሮች እኛ ሀገር ላይ አሁን የኑሮ ውድነቱ በጣም ከፍተኛ ነው። ስለዚህ ይህን መቋቋምና ለህዝቡ ተደራሽነት ማድረግ አለበት። ከዚህ በተጨማሪ የህግ ማስከበር፣ የህግ የበላይነትን የማስከበር ኃላፊነት አለበት ማለት ሰው በሰላም ወጥቶ በሰላም የሚገባበት፣ ኢትዮጵያ የማሸነፊያዋ የትንሳኤው ዘመንን እኩል በጋራ ከፍ የማድረግ ኃላፊነት አለበት መንግስትም ዜጋውም እንደዛው።
ከዚህ በኋላ ያለው የሀገራችን የነጻነት ጉዳይ ነው የምንፈልገው። ሀገር ሰላም እንዲትሆን ነው የምንፈልገው። ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ሁሉም ኢትዮጵያዊ አንድ ሆኖ እንዲኖር፣ ፍቅር እንዲኖረን የምንፈልገው።
እናት አባቶቻችን፣ የቀድሞ አባቶቻችንን ኢትዮጵያን ዳር ድንበሯን ለማስከበር ብዙ መስዋዕትነት ከፍለዋሉ። አሁንም ከዚህ ከሚመረጠው መንግስት የሚጠበቅበት ምንድን ነው? ኢትዮጵያ ሰላም ናት፣ ህዝቦቿም ሰላም ይፈልጋሉና በሰላም በቃ ኢትዮጵያን ማስተዳደር ነው።
የመንግስት መዋቅሮች ውስጥ፣ ህዝብ ውስጥ ያሉት ሰዎች እውቀት ኖሯቸው በእውቀት የሚተዳደርበት ሀገር፣ በእውቀት እንጂ በዘር የማይሆንበት እሱ ቢሆን ደስተኛ ነኝ።
ብዙ ነገር ተስፋ ታደርጊያለሽ። አይተሽ ከሆነ እኮ የዛን ቀን ያን ሌሊት ሁሉ ረጅም ሰዓት ወስዶ የመረጠው አሁን ከኋላ ሲሸከም የነበረው፣ ሲያሰቃዩ የነበረው ነገር ተላቆለት መልካም ነገር ለማየት ያልማል። ይሄ ከዚህም በፊት ተዘርቶብን ዛሬ እየበቀለ እንደ ሾህ የሚወጋን ነገር ተነቅሎ እንዲወጣ በትምህርቱ ዘርፍ መንግስት አትኩሮ መስራት አለበት።
በጣም የተቸገርንበት ጉዳይ ሙስና ነው። መሬት አስተዳደርን አብሶ መንግስት አጥብቆ ቢያይልን፣ ስልጣን ላይ የሚቀመጠው ህዝብ የህዝብ አደራ ይዞ የህዝብ ድምፅ ብልጫ ይዞ የሚቀመጥ ነው። ሀሳቡ ግብአት የሚሆነው ከሆነ መንግስት መጓዝና ህዝብን ማማከር።
ለወጣቱ የተማረ ዩኒቨርሲቲ የጨረሱ ወጣቶች አንዳንድ የስራ እድሎች ቢፈጠሩ፣ በሚፈጠሩት ፕሮጀክቶችም የተሻለ ነገር ቢሆን የተሻለ ነው ብዬ አስባለሁ።
ተፎካካሪ ፓርቲዎቻችን ዛሬ ቦታ መቀመጫ አግኝተዋል ማለት ነው። ስለዚህ የመንግስትን ክፍተት አይተው ለዚህ ጭቁን ህዝብ ማለት ነው ከድህነት የማውጣት ኃላፊነት አለባቸው። እዛ ላይ በተቀመጡበት መቀመጫ መቀመጥ ብቻ ሳይሆን ሲያዩት የነበረ፣ ሲታገሉለት የነበረ ክፍተትን መሙላት ከመንግስት ጋር ጎን ሆነው ማለት ነው።
ሀገር እናት ናት። በቃ እንደው ሀገር እየደማ አንቺ ሰላም እንዴት አይምሮ መተኛት እንቅልፍ ማለት እኮ ከውስጥ ነው እንጂ ሀገርም ሰላም ከሆነ እንደዛው። ስለዚህ ተፎካካሪም በሌላም ወገን ያለው እንደ እናት ሀገርን እያየ ሌላ የእሱ አጀንዳም በሰላም መንገድ ቢያራምድ ይሄንን እመክራለሁ።
ግጭቶችንም ይሁን አንዳንድ ነገሮች አሉ አይደል? አሁን ሀገራችን ላይ እየተፈጠረ ያለው እነሱን በመነጋገር መፍታት ቢቻል።
በአፍሪካ የተካሄዱ አብዛኞቹ ምርጫዎች በግጭትና በግርግር የተጠናቀቁ ስለመሆናቸው የታሪክ ድርሳናት ያመላክታሉ። በተለይ የምርጫ ውጤት ይፋ መደረግን ተከትሎ የሚከሰቱ አለመግባባቶች ለብዙ አፍሪካውያን የስጋት ምንጭ ሲሆኑ፣ በኢትዮጵያ የታየው ውጤትን በጸጋ የመቀበል ባህል ግን ለብዙዎች አስተማሪ ተግባር መሆኑ ተገልጿል። ተስፋዬ ጫኔ ተጨማሪውን ይዟል።
አፍሪካና አፍሪካውያን ከጎርጎሮሳውያኑ የዘመን ቀመር 1960ዎቹ በኋላ የምዕራቡ ዓለም በኃይል ከጫነባቸው የቅኝ ግዛት ቀንበር መውጣት መጀመራቸውን ተከትሎም የዴሞክራሲ ልምምድን ጀምረዋል። ከነዚህ ዓመታት በኋላ በአፍሪካ አህጉር አያሌ ሀገራት በየዓመቱ ጠቅላላ ምርጫቸውን ሲያከናውኑ እንዳለመታደል ሆኖ አብዛኞቹ ጥያቄ የሚነሳባቸው ናቸው። በተለይ ደግሞ የጠቅላላ ምርጫዎቹ ከጅማሬ እስከ ፍጻሜያቸው የዜጎቻቸው የጭንቀትና ሰቆቃ ምክንያት ይሆኑበታል። ዛሬ ግን ታሪክ ተቀይሯል። ኢትዮጵያውያን የረጅም ዓመታት የዴሞክራሲ ልምምድ ባይኖራቸውም ቅሉ ምን ማድረግ እንዳለባቸው ጠንቅቀው የተረዱ ይመስላሉ። ከንጋት እስከ እኩለ ሌሊት ድረስ ተሰልፈው በካርዳቸው ሀገርና ዴሞክራሲን አሸናፊ አድርገዋል።
በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ሻውል ከፈረንሳዩ France 24 The Debate በተሰኘው ዝግጅት ላይ የኢትዮጵያውያንን በጥበብና በሙሉ ስሜት ሀገርን የማስቀደም ስኬትን አንስተዋል። እናም አምባሳደር ሄኖክ እንደሚሉት ኢትዮጵያን ወደ ከፍታ የሚወስድ ስኬታማ ምርጫ ነበር።
We have very disciplined, organized people exercising for their first time their right to choose genuinely, their right to choose their own government.
ስነ ስርዓት ያለው፣ የተደራጀ፣ ለመጀመሪያ ጊዜ ከልቡ እጩዎቹን በትክክል የመረጠ ህዝብ ነው ያለን።
So this is a major step forward for Ethiopia.
ይሄ ለኢትዮጵያ ትልቅ የስኬት እርምጃ ነው።
And we believe that on this basis, Ethiopia can move forward strongly and together.
ክስተቱ ለ30ና ከዚያ በላይ ዓመታት ተጋርጦብን የነበረውን መከፋፈል የሚያስቀር ይሆናል።
For the last 30 plus years, we've seen the
በጋራ ስንሆን ነው ይህንን ሀገር ማሻገር የምንችለው።
አሁን ላይ በአፍሪካ የተለመደውና የምርጫ ውጤትን ተከትሎ የሚከሰቱ ደም አፋሳሽ ግጭቶችና ስጋቶች በኢትዮጵያ ምድር ላይ ቦታ እንደሌላቸው በግልጽ ተመላክቷል። የኢትዮጵያ ሰላምና ደህንነት ሰርክ የማያስደስታቸው ቁጥራቸው እጅግ ከፍተኛ ቢሆንም ኢትዮጵያውያን ደግሞ የተሻለውን መንገድ መርጠው ከግጭት ይልቅ ለምርጫ ውጤት ዋጋ መስጠትን አስተምረዋል። የምስራቅ አፍሪካ የፖለቲካ ተንታኝና የታሪክ ተመራማሪው ጀራርድ ፕሩነር ኢትዮጵያውያን የዴሞክራሲ ተስፋን መምረጣቸውን አስቀምጠዋል።
Right now, why do people go to vote?
አሁን ሰዎች ለመምረጥ የወጡት ለምን ይመስልሃል?
What they want in the hope.
እኔ እንደሚመስለኝ ዜጎች የሚፈልጉት አንድ ተስፋ አለ።
You know, the word democracy doesn't mean very much in Ethiopia for obvious reasons.
ዲሞክራሲ በኢትዮጵያ ያን ያህል ታሪክ ያለው ቃል አይደለም።
There was never any.
ስለዚህ የማያውቁትን ነገር ለመምረጥ ወደ ምርጫ ጣቢያ ሄደዋል።
So how can people gauge something they've never known?
ይህ ማለት ደግሞ ኢትዮጵያውያን ለዲሞክራሲ ያላቸውን ተስፋ በካርዳቸው ለማረጋገጥ ከዚህም ተጠቃሚ ለመሆን ያላቸውን ተስፋ አመላካች ነው።
Yeah? So they hope we go, we vote. This is what the Farans want us to do. Somehow something will come out.
ኢትዮጵያውያን ለምርጫው ያሳዩት ከፍተኛ ጉጉት መሰረቱ ኢትዮጵያዊ ጨዋነት መሆኑን የሚያስረዱት አምባሳደር ሄኖክ ተፈራም ዜጎች ለተቋቋሙት የምርጫ ተቋማት የሰጡት እምነት ለስኬቱ ማሳያ መሆኑንም ያስረዳሉ።
I think what makes this different is that those institutions that are monitoring them and organizing them are truly independent.
ይህንን ለየት የሚያደርገው የሚመስለኝ የምርጫው ሂደትን የሚከታተለው ተቋም ነፃና ገለልተኛ ነው።
And I think the National Electoral Commission has proven itself to be a truly independent body, not because it is headed by former opposition party, but it acts and the decisions courts also show their truly independent nature with decisions that go against the government.
የብሔራዊ ምርጫ ቦርድ የእውነትም ገለልተኛ ተቋም መሆኑን አስመስክሯል። እንደሚታወቀው ቦርዱ የሚመራው በቀድሞዋ የተፎካካሪ ፓርቲ አባል ቢሆንም ነፃና አገልጋይ ናቸው። ፍርድ ቤትም ጭምር የመንግስትን ውሳኔ ሁሉ በመቃወም ፍርድ የሚሰጡ ሆነው መደራጀታቸው ሌላው የሕዝቡን እምነት ከፍ ያደረገ ጉዳይ ነው።
So all in all, the environment in which
በሰለጠነ ኢትዮጵያዊ ማንነት የዴሞክራሲ መሻታቸውን በካርዶቻቸው ያደረጉት ኢትዮጵያውያን ታዳም የምርጫ ውጤት ይፋ መደረጉን ተከትሎ የሀገራቸውን አሸናፊነት በማወጅ ለዛሬ 5 ዓመታት ሌላ ቀጠሮን ሰንቀዋል።
በዚሁ ጉዳይ ላይ በአራት ማዕዘን የዜና እወጃችን ተጨማሪ ማብራሪያ የሰጡን የሕግ ባለሙያው አቶ ቴዎድሮስ ጌታቸው ስድስተኛው ጠቅላላ ሀገራዊ ምርጫ በተለያዩ አስቸጋሪ ሁነቶች ውስጥ የተደረገ ቢሆንም ተቋም ከመፍጠር አኳያ የራሱ በጎ አበርክቶት ነበረው ብለዋል።
አጣዬ አካባቢ፣ የተወሰኑ እንደዚህ አካባቢዎች ላይ የሚታይ ተጽዕኖ ማድረስ ችሏል። ሌላው የኮቪድ ተጽዕኖ ነው። የጊዜ መጣበብ አምጥቷል በምርጫ ቦርድ ላይ ማለት ነው። እና በኋላም ተደጋጋሚ የማራዘሞች ነበሩ። ተደጋጋሚ ማራዘሞች፣ ያ ሁላ የዚህ የኮቪድ ተጽዕኖ የፈጠረው ነው ማለት ነው። ሌላው እንደ ጫና ሊወሰድ የሚችለው የውጭ ጫናው ነው። የተለያዩ interest የነበሯቸው አካላት ይሄ ምርጫ መደረግ የለበትም በሚል በጣም በግልጽ በሆነ መልኩ አቋም ይዘው የተወሰኑ ሀያላን ሀገራት እንዲሁም ዓለም አቀፍ ተቋማትም ጭምር የሚታይ ተጽዕኖ ሲያደርጉ የነበረበት፣ በተጽዕኖ ደረጃ እነዚህን ማየት እንችላለን። በበጎ ጎኑ ከመጀመሪያው እስከ መጨረሻው በጣም ሰላማዊ መሆኑ ሁሉም የተስማማበት ነው። ሰላማዊ ሆኖ መጠናቀቁ ከፍተኛ ትኩረት የሚሰጠው ነው ማለት ነው። አንደኛው ይሄ ነው። ሁለተኛው ተቋማትን ለመፍጠር ጥሩ ልምምድን የፈጠረ ነው። ተስፋ ያላቸው ተቋማት ለምሳሌ ምርጫ ቦርድ አሁን ባሉት የምርጫ ቦርዱ መሪ አመራር ስር ሆኖ የሚታይ ተአማኒነትን ማግኘት ችሏል። ከተለያዩ በምርጫው ከተሳተፉ actor ኦች ማለት ነው፣ እንዲሁም ከጠቅላላው ማህበረሰብ። ስለዚህ ይህን አይነት ጥሩ ነገር የታየበት ነው ማለት ነው። እንዲሁም እዚሁ ተቋማት ላይ የፌዴራል ጠቅላይ ፍርድ ቤት እንዲሁም በተዋረድ ያሉት የፌዴራል ፍርድ ቤቶች የምርጫን ጉዳይ entertain አድርገው ይዘው ውሳኔ ይሰጡበት የነበረው ሂደት፣ ጉዳዮች ይታዩበት የነበረው ፍጥነት እንደ ጅምር በሚጠበቀው ደረጃ ባይሆንም ከፍ ያለ ትኩረት ሊሰጠው የሚገባ ነው ማለት ነው።
ምርጫው ሰላማዊ ሆኖ ከመጠናቀቁ ባሻገር ከድህረ ምርጫ ጋር ተያይዞ የጎላ ችግር አለመታየቱ የሚደነቅ ነው ያሉት አቶ ቴዎድሮስ በቀጣይ ኢትዮጵያ ጠንካራ መንግስት ያስፈልጋታል ብለዋል።
እስካሁን የሂደቱ የመጣበት ሂደት አለ። ያ በጣም ሰላማዊ ነበር። ሰላማዊ መሆኑ ምን ጥቅም እንዳስገኘ ሁሉም የሚረዳው ነው የሚሆነው። አሁንም ሂደቶቹ በሙሉ ሰላማዊ ሆነው እንዲቀጥሉ የሚፈለግ ነው፣ የሚበረታታ ነው ማለት ነው። ከዛ ውጪ በዋናነት በትኩረት ሊነሳ ይገባዋል ብዬ የማምነው እንግዲህ ይሄ የድህረ ምርጫ ከዚህ በኋላ ምን ይሁን በሚል የሚታየው ነገር በጣም መሰረታዊ ይመስለኛል። እንግዲህ ከዚህ በኋላ እዚህ ሀገር ላይ ጠንካራ መንግስት እንዲፈጠር ይፈልጋል፣ በጠቅላላ ማህበረሰቡ ማለት ነው። የሚመሰረተው መንግስት፣ መስከረም ላይ የሚመሰረተው መንግስት ጠንካራ መንግስት እንዲሆን ይጠበቃል። ጠንካራ መንግስት ስንል ጠንካራ መንግስት ማለት ብዙ መሳሪያ ያለው መንግስት ማለት አይደለም። ጠንካራ የህዝብ ድጋፍ ያለው፣ ከፍተኛ የህዝብ ተቀባይነት ያለው፣ ከህዝብ ጋር መነጋገር የሚችል፣ ይሄን አይነት platform መፍጠር የሚችል በየደረጃው ያን አይነት ማለት ነው። So ያ አይነት መንግስት እንዲመሰረት ይጠበቃል። ከዛ በተጨማሪ በንጽጽር በዋና ከተማዋም ሆነ በሌሎች የሀገሪቱ አካባቢዎች ከፍተኛ ድምፅ ያገኙ ተቃዋሚ ፓርቲዎች አሉ። ከነዚህ ፓርቲዎች ጋር ምርጫው አለቀ፣ ስለዚህ አሁን ያሸንፍ ያለው አይመለከታችሁም፣ የዛሬ 5 ዓመት እንገናኝ በሚል ቀጠሮ ሊያዝ አይችልም። ሊሆን የሚገባው ተከታታይ ውይይቶች፣ ድርድሮች፣ የፖለቲካ ውይይቶች መደረግ አለባቸው። በሀገራዊ ጉዳዮች ላይ ንቁ ተሳትፎ ማድረግ አለባቸው።
ኢቲቪ ዜና 57 ቀጥሏል። የጠቅላይ ሚኒስትር ጽህፈት ቤት ሰራተኞች በእንጦጦ አረንጓዴ አሻራቸውን አኖሩ። በጽህፈት ቤቱ የተለያዩ ክፍሎች የሚሰሩ ሰራተኞች በእንጦጦ ከ3000 በላይ ሀገር በቀል ችግኞችን በመትከል ኢትዮጵያን እናልብስ በሚል መሪ ሀሳብ እየተካሄደ በሚገኘው ሶስተኛው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር ተሳትፏል። የችግኝ ተከላ መርሃ ግብሩን ያስተባበሩት የጠቅላይ ሚኒስትር ጽህፈት ቤት ሚኒስትር ዴኤታ አቶ ወርቁ ጓንጉል የጽህፈት ቤቱ ሰራተኞች ላለፉት 2 ዓመታት በአረንጓዴ አሻራ መርሃ ግብር መሳተፋቸውን ተናግረው ዘንድሮም አሻራቸውን በማኖራቸው ደስተኛ መሆናቸውን ገልጸዋል። ባለፉት ዓመታት የተተከሉ ችግኞች በአብዛኛው መጽደቃቸውን የገለጹት ሚኒስትር ዴኤታው ዘንድሮ የተተከሉት እንዲጸድቁም አስፈላጊውን እንክብካቤና ክትትል እንደሚያደርጉ ተናግረዋል።
ጠቅላይ ሚኒስትር ጽሕፈት ቤት እንግዲህ ለየት የሚያደርገው ክቡር ጠቅላይ ሚኒስትሩ የሚመሩትና እሳቸውን ድጋፍ የሚሰጥ ጽሕፈት ቤት ነው። የዚህ አረንጓዴ 3 ዓመቱ ነው አሁን እያከበርን ያለው። በተለይ ዘንድሮ ደግሞ ኢትዮጵያ እናልብሳት የሚለውን እኛ ለሶስተኛ ጊዜ ነው እዚህ ቦታ ላይ ስንተክል፣ ያው በየዓመቱ እንንከባከባለን። አሁን ደግሞ ያው በመርሃ ግብራችን መሰረት ወደ 3000 ጉድጓዶች ቆፍረና 3000 አትክልት እያንዳንዱ ሰራተኛ 10 10 ይተክላል በዛሬው መርሃ ግብር ማለት ነው። በመንከባከብ ደረጃ እኛ በየጊዜው እዚህ ፓርኩ አካባቢ ብዙ ጊዜ አንጠፋም እና ሰው መድበን እየተሰራ ነው ያለው። ስለዚህ አብዛኞቹ አትክልቶች ጸድቀዋል። In fact ዘንድሮ ደግሞ ክረምቱም ጥሩ ስለሆነ ሙሉ በሙሉ እንዲጸድቁ አስፈላጊውን እንክብካቤ ለማድረግና በጀትም የሰው ኃይል መድበናል።
ሪፖርተራችን አስማማው አየነው እንደዘገበው የአረንጓዴ አሻራ መርሃ ግብር ተሳታፊዎች የበኩላችን አሻራ በማሳረፋቸው መደሰታቸውን ተናግረዋል።
የአካባቢን የአየር ነባራዊ ሁኔታ ከማስጠበቅ ባሻገር በተለይ አሁን ባለንበት ነባራዊ ሁኔታ ጎረቤት ሀገሮች ከዚህ ከአባይ ጋር በተያያዘ የውሃ መጠን ያንስብናል፣ አይገደብብንም ብለው እንቅስቃሴ በሚያደርጉበት ወቅት እኛ ከነበረው ፍሰት የተሻለ ፍሰት እንዲያገኙ፣ የተሻለ ተጠቃሚ የሚሆኑበትን እድል የሚፈጥርላቸው ስለሆነ I think ጠቀሜታው ወይም ፋይዳው ከሀገርም በላይ ነው የሚል ነገር አለ።
አሻራን ፈርመበት የምትሄድ ነው ችግኝ ማለት። አሁን እንዲሆነ ስታያቸው አሻራ ነው ለአንተ፣ የአሻራን ለመፈረም ለማየት ትውልድ ቅርጽ እንዲሆንልህ ነው። ያንን አለበት ብዬ ነው የምተማመነው።
እኔ ያው ውስጤ በጣም እንደ ሙያም ባለሙያም ስለሆንኩ እንደ ሙያም እንደ ተሳታፊም ውስጤ በጣም attract initiate የሆነበት በጣም ውስጤ ተነሳሽነት የጨመረበት ፕሮግራም ነው። ምናልባት ይህ ፕሮግራም በዚህ ብቻ አይደለም፣ ቀጣይነት የሚኖረው ብዬ አስባለሁ። ቀጣይነቱ ላይ ይህን ለማስቀጠል እኔ ያው እንደ ሙያ ፈቃደኛ ነኝ። ሁሉም ላይ ችግኝ ተከላ ላይ በየአመቱ በተከላ ፕሮግራም ላይ በመገኘት ያው የተከላ ፕሮግራም እያካሄድን።
በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ 28 ለሚሆኑ የልማት ተነሺና በክፍለ ከተማው የተለያዩ አካባቢዎች ለሚገኙ አርሶ አደሮች የይዞታ ማረጋገጫ ተሰጠ። በክፍለ ከተማው አርሶ አደሩን ተጠቃሚ ለማድረግና ከዚህ ቀደም በልማት የተፈናቀሉ ነዋሪዎችን መልሶ ለማቋቋም በትኩረት እየተሰራ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ገልጸው በዘንድሮ የክረምት ወራት የተጀመሩ የልማት ስራዎች ተጠናክረው ይቀጥላሉ ብለዋል። ህብረተሰቡ የአረንጓዴ አሻራ ስራ፣ የአቅመ ደካማ ቤቶችን ማደስና ሌሎች የበጎ አገልግሎት ስራዎችን በመስራት የበኩሉን ጥረት ማድረግ እንደሚኖርበትም ዋና ስራ አስፈጻሚዋ ጥሪያቸውን አቅርበዋል። የአዲስ አበባ ከተማ አርሶ አደር ጉዳዮች ኮሚሽነር መኮንን ሌንጂሶ በከተማ አስተዳደሩ የሚከናወኑ የልማት ስራዎች አርሶ አደሩን መሰረት ያደረጉና በዘላቂነት የሚያቋቁሙ ይሆናሉ ብለዋል። የንፋስ ስልክ ላፍቶ ክፍለ ከተማ አመራሮች እንዲሁም የከተማ አስተዳደሩ የስራ ኃላፊዎች የችግኝ ተከላ መርሃ ግብርም አካሂደዋል። ዘገባው የሪፖርተራችን መለስ አምዴ ነው። በትግራይ ክልል በነበረው የሕግ ማስከበር ዘመቻ የፌዴራል መንግስት ወጪ ካደረገው 100 ቢሊዮን ብር ባሻገር በኢንቨስትመንትና በሀገሪቱ ኢኮኖሚ ላይ ያሳደረው አሉታዊ ጫና ከፍተኛ እንደነበረ የምጣኔ ሀብት ባለሙያው ዶክተር ጉቶ ቴሱ ገለጹ። መንግስት መከላከያ ሰራዊቱን ከክልሉ ማስወጣቱ የተጎዳ ኢኮኖሚ እንዲያንሰራራ አስተዋጽኦ ይኖረዋልም ብለዋል የምጣኔ ሀብት ባለሙያው። መለስ አምዴ ተጨማሪውን ይዟል።
ባለፉት 8 ወራት በትግራይ ክልል በነበረው የሕግ ማስከበር ዘመቻ የፌዴራል መንግስት ከ100 ቢሊዮን ብር በላይ ወጪ ማድረጉ ይታወሳል። ይሁን እንጂ ከዚህ የከፋው ግን በዚህ የሕግ ማስከበር ዘመቻ የወደሙ የልማት አውታሮች፣ መሰረተ ልማቶችና የተዘረፉ ሀብቶች የሀገሪቱ ኢኮኖሚ ላይ ትልቅ አስተዋጽኦ ማሳደር እንደቻሉ ነው የምጣኔ ሀብት ባለሙያው ዶክተር ጉቱ ቴሶ የሚገልጹት።
ንግድ ተቋርጧል። በኢትዮጵያ ውስጥ ትርጉም ያለው ንግድ ከሰሜኑ የሀገራችን ክፍል ጋር ተያያዥነት ያላቸው ተቋማትና ግለሰቦች የሚነግዱት ንግድ ነው። ሌላው ነባር የስራ እንቅስቃሴ totally ቆመዋል። ትግራይ ክልል ወይ ደግሞ ወደ ሰሜን አካባቢ ያሉን ግዙፍ ፋብሪካዎች፣ ትልልቅ የሲሚንቶ ፋብሪካ አለን። ትልልቅ የመጠጥ ፋብሪካ ነው ያለው። ትልልቅ የብረታ ብረት፣ የመኪና፣ የመድኃኒት፣ የጨርቃጨርቅ ግዙፍ ኢንዱስትሪዎች ካሉን አካባቢዎች አንዱ የሰሜኑ ክፍል ነው። ኮምቦልቻና አንዱ ወደ ትግራይ አካባቢ ያለው ነው። ትልቅ የሰሜን ግዙፍ ኢንዱስትሪ አለን። እነዛ ኢንዱስትሪዎች ስራ ማቆማቸው ብቻ አይደለም፣ ወድመዋል፣ እንዳለ ፈርሷል፣ ተቃጥሏል፣ ተዘርፈዋል። ያ ማለት ኢትዮጵያ ያለፈውን 30 ዓመት በብድርና በድጋፍ የገነባቻቸው የሰራቻቸው ናቸው። ያ ሁሉ ትልቅ ኪሳራ ነው። ላለፉት 8 ወራት ግብርና የሚባል ነገር በትግራይ ክልል አልሰራም። የመሰረተ ልማት አውታሮች ሁሉ ወድመዋል። ያን ሁሉ ጠቅላላ አድርገህ ስትደምረው ከካዝና የወጣው 100 ቢሊዮን ያለፈው የ10 ዓመት በጀታችን መልሶ ሊገነባ በማይችል ደረጃ ነው የሁሉ ኪሳራ የደረሰው እና ትልቅ የምጣኔ ሀብት ውድመት ነው የሚለው ነገር ነው።
የሀገሪቱ የወጪ ገቢ ንግድ በውስን ግለሰቦችና ከነበረው ስርዓት ጋር ትስስር ባላቸው ባለድርሻ አካላት የተገደበ እንደነበር የጠቆሙት የምጣኔ ሀብት ባለሙያው፣ ይህ ሰንሰለት በጦርነት ምክንያት ከስራ ውጪ መሆኑ አሁን ለሚስተዋለው የዋጋ ንረትና የኑሮ ውድነት መባባስ አስተዋጽኦ አበርክቷል ይላሉ።
አብዛኛውን የንግድ ሰንሰለት እዚህ ሀገር የተቆጣጠሩት ከሰሜኑ ኢትዮጵያ ክፍል ጋር በቀጥታ ግንኙነት ያላቸው ናቸው። አብዛኛው ነጋዴ፣ አብዛኛው ወደ ውጭ ሀገር ምርቱን ምርት የሚልክ፣ ምርት የሚያመጣ፣ ግዙፍ የግብርና ኢንዱስትሪ ያላቸው፣ ግዙፍ ሰፋፊ እርሻ መሬት ያላቸው በቤኒሻንጉል፣ በጋምቤላ፣ በደቡብ፣ በጎንደር እንደዚሁም በአፋር ትልልቅ ግዙፍ የእርሻ ምንድነው ሰፋፊ እርሻ የነበራቸው ከዚህ አካባቢ ተወላጅ የተቋማት ናቸው። እና የዛሬ 3 ዓመት ለውጡ ሲጀመር ነው እነዚህ ነገር ሁሉ መሽመድመድ የጀመሩትና ቁርኝት አለው ነው። ምርቱ በሚፈለገው መጠን አለማቅረብ፣ የተመረተውን ነገር አለመሰራጨት፣ በሚፈለገው ደረጃ ዋጋ ማረጋጋት እንዳይቻል ማድረግ ትልቅ ተያያዥነት ያለው ነው። ከሱም አልፎ ይሄ 8 ወር ሙሉ የተካሄደው ጦርነት ደግሞ ትልቅ አስተዋጽኦ አድርጓል ለዋጋ ንረቱ።
አስቀድሞ የዲፕሎማሲውና የኢንቨስትመንት ዘርፉ በእነዚህ አካላት ፍላጎት ላይ የተመሰረተ መሆኑን የገለጹት ዶክተር ጉቱ ቴሶ በሀገሪቱ ላይ የውጭ ሀገራት ጫናና ጣልቃ ገብነት እንዲኖር ሌላ ችግር ሆኗል ብለዋል።
በተለያየ የዓለም አቀፍ ተቋማት ውስጥ ኢትዮጵያን ወክሎ ትልልቅ ስራ የሚሰሩት ከስርዓቱ ጋር ግንኙነት ያላቸው ግለሰቦችና ተቋማት ናቸው። Even under normal የፖለቲካ ዲፕሎማሲ ትልልቁን ቦታ የያዙት ደንበኛ የሆነ የፖለቲካ ግንኙነትና ጣምራ የነበራቸው ናቸው። በዚህ በኢህአዴግ ውስጥ reshuffle ሲመጣ አንዱ ፈተና ውስጥ የገባው የዲፕሎማሲ ስራችን በዓለም ላይ ነው። ባለ ሀብት ማን ነው? እዚህ ሀገር ላይ ባለ ፋብሪካው ማን ነው? ባለ ሰፋፊ እርሻ ማን ነው? ባለ ባንኩ ማን ነው? ባለ ኢንሹራንሱ ማን ነው? ባለ ትራንስፖርቱ ማን ነው? ባለ even በጥበቃ ስራ እንኳ የሚሰራ፣ የጽዳት ስራ የሚሰራ ማን ናቸው?
ከነባሩ ስርዓትና ከሰሜኑ ክፍል ጋር ግንኙነት ያላቸው ነው። ስለዚህ ለውጡ ሲመጣ እንደገና ደግሞ ይሄ ጦርነት ሲደገምበት እነዚያ ሁሉ የኢንቨስትመንት መስመሮች፣ የኢንቨስትመንት የመሳብ ድርጊቶች ሁሉ ናቸው የወደቁት። ስለዚህ ከኢንቨስትመንቱ አንጻር ቢሆን፣ የተቀዛቀዘው የንግድ ሰንሰለት አንጻር ቢሆን፣ የቱሪዝም ነገሩ ሁሉ የወረደ እንዲሄድ ከማድረግም ትልቅ አስተዋጽኦ ነው ያለው።
በሀገሪቱ በተለይም በሰሜን ኢትዮጵያ ያለውን ኢኮኖሚ ወደ ነበረበት ለመመለስ ሙሉ ለሙሉ አካባቢውን ከየትኛውም ጦርነት ነፃ ማድረግ ያስፈልጋል የሚሉት የምጣኔ ሀብት ባለሙያው፣ ሆኖም መንግስት ሰራዊቱን ከትግራይ ክልል ማስወጣቱ በተወሰነ መልኩም ቢሆን ኢኮኖሚው እንዲያገግምና የዕለት ተዕለት ስራው ወደ ነበረበት እንዲመለስ ያግዛል ይላሉ።
ለ military ልብስ ሊሆን ይችላል፣ ለጥይት፣ ለተለያየ መሳሪያ፣ ለራሽን፣ ለብዙ ነገር የምናወጣቸውን ወጪዎች ከመንግስት ካዚና ወጥቶ የሚወጡ ወጪዎችን ከመቀነስ አንጻር ትልቅ ፋይዳ፣ ትልቅ ጥቅም፣ ምጣኔ ሀብት ጥቅም ይኖረዋል። እንደገና በዛ በትግራይ ክልል እንደው ተስተጓጉሎ የነበረውን እርሻ፣ ተስተጓጉሎ የነበረውን የንግድ ሰንሰለቶች ሁሉ በትንሽ ደረጃ በወረዳ በዞን ደረጃ እንዲያንሰራሩ ከማድረግ አንጻር ትልቅ ፋይዳ ነው የሚኖረው።
የሀገሪቱ ኢኮኖሚ እንዲያንሰራራና ያለው የኑሮ ውድነትና የዋጋ ንረት ችግሮችን ለመቅረፍ ብቸኛው መፍትሄ ዘላቂ ሰላምን ማስፈን መሆኑን ነው የገለጹት።
ወደ ውጭ ዜናችን ተሻገርን።